ሲመለከቷት እናቴ እናቴ ብለው ጠሯት። ኩታቸውን አውልቀው እየዳበሷት በጡት የዋለችላቸውን ውለታ በማስታወስና እሷን በማግኘታቸው በመመሰጥ አብሯቸው የነበሩ ባልደረቦቻቸውን እስከ መዘንጋት ደርሰዋል። ፊዳከ አቢ ወኡሚ ያ ረሱላላህ፣ ፊዳከ አቢ ወኡሚ ያ ረሱላላህ። እናቴም አባቴም ለእርሶ ፊዳ ይሆኑልዎት። ከደካሞች ጋር ግንኙነታቸው ይህን ይመስል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ቀንም ቢሆን አገልጋዮቻቸውን ገላምጠው አያውቁም። አነስ ረዲየላሁ አንሁ በአንድ ወቅት ሲጠየቁ ይህንን ተናገሩ። የአላህን ነቢይ ለ10 ዓመታት ያህል አገልግያቸዋለሁ። አንዲትም ቀንም ቢሆን ኡፍ ብለውኝ አያውቁም። አንድ ነገር ብተወው ለምን እንዲህ አደረግክ ብለውም አያውቁም። አንዳችም ነገር ሲፈጽም ለምን እንዲህ አደረግክ ብለውም አይቆጡም። አንድ ነገር ብተው ለምን እንዲህ አላደረግክም አይሉኝም ነበር። ፈገግታ ከፊታቸው የማይጠፋ የንጹሕ ሕሊና ባለቤት፣ ለሰው ደግ የሚመኙ ነበሩ። የሚያስቆጣቸው ነገር ሲከሰት ለአላህ እንጂ ለሌላ አይቆጡም። ፊታቸው ላይም ይታወቅ ነበረ። ሲደሰቱም ያያቸው ሁሉ ያውቅባቸዋል። እዝነታቸው ሰፍቶ በቤተሰቦቻቸው፣ በሚቀርባቸው ሰዎች እንዲሁም በሰው ልጆች በአጠቃላይ የሚገደብም አልነበረም። ለሰላት ውዱእ ሲያደርጉ ያዘጋጁትን ውሃ ዝቅ በማድረግ የተጠማችን ድመት እንዳጠጡም እናውቃለን። ሙስሊሞችንም የጋማ ከብቶቻችሁን ሲጋልቡ በቂ ረፍት እንዳይነፍጓቸው በእርሱም ላይ የተሾማችሁ ሰይጣኖች አትሁኑ ሲሉ መክረዋል። ምክራቸውን በመደጋገም በእነዚህ እንስሳት ላይ አላህን ፍሩት፣ በእዝነት ጋልቧቸው ብለውም ሲመክሩ ተሰምተዋል። ዝሙተኛ የነበረች ሴት አንድ ውሻ ጉድጓድ ዳር ላይ በጥም ብዛት ሊሞት ደርሶ አፈር ሲልስ ተመልክተው ጫማዋን በጉፍታዋ በማሰር ወደ ጉድጓድ በመጥለቅ ውሃ በማውጣት ስላጠጣችው አላህ ማራት፣ እዝነቱንም ሰጣት ብለዋል። የወዳጆቻቸው የውዴታ ምክንያት አመለካከታቸው፣ የሰዎችን ስሜት መጠበቃቸው፣ ቸርነታቸው፣ መተናነሳቸው፣ ሌሎችም ምሉእ የሆኑ ስብዕናዎቻቸውን መላበሳቸው ለመፈቀራቸው ምክንያት ነበሩ። አያችሁ፣ ከባልደረቦቻቸው አንዱን መንገድ ላይ ቢያገኙት አብሯቸው ከቆመ አብረውት ይቆማሉ። ሰውየው ትቷቸው ካልሄደ በፍጹም አይሄዱም። ከሰዎች ጋር ተገናኝተው እጃቸውን ለሰላምታ ከዘረጉላቸው እጃቸውን ይሰጣሉ። ሰውየው ራሱ እጁን ካልመነጠቃቸው እጃቸውን አይቀሙትም። ለድሆችና ሕፃናትስ የነበራቸው እዝነት ምን ያክል ነበረ? ይህ እኮ በፍጹም ወደር የሌለው አምሳያ አልነበረውም። ከረጅም ጉዞ ሲመለሱ የአካባቢያቸውን ሕፃናት ፈልገው ይስማሉ። መንገድ ላይም ሲያገኛቸው አስቀድመው ሰላምታን ይሰጣሉ። ከዚህ ሁሉ ጋር ጠላት የሚያምንበት ታማኝነት የተወዳጅነታቸው ምክንያት ነበረ። ወዳጅነታቸውማ አያጠያይቅም። ሰዎች ለሳቸው የነበራቸውን እምነት ለመረዳት ያህል እንኳን መካ ውስጥ ፍጹም ይፈታተናቸው የነበሩ ጠላቶች እንኳን ንብረቶቻቸውን እሳቸው ጋር ባደራ ያስቀምጡ ነበር። ወደ መዲና ሲሰደዱም ከሀገራቸው ላባረሯቸው ወገኖች ያስቀመጡትን አደራ እንዲመለስ አድርገዋል። ሱብሓነላህ። የእሳቸው እዝነት በዚህ ልክም ይወራ አይደለም። ያ አላህ፣ እንዲህ አይነት ስብዕና ግን ከየት ይገኝ ይሆን? ወዳጆቼ፣ ያዩአቸው ሰዎች ሁሉ ያፈቅሯቸዋል። በዚህች ሕይወት ብቻ አብረው መኖር አይበቋቸውም። ከሞት በኋላ እሳቸው ጋር መኖርን እንጂ ሌላ ቦታ መሆንን አይሹም። ከባርነት ነፃ ያደረጉት ሰውባን ረዲየላሁ አንሁ በአንድ ወቅት በትካዜው ምክንያት አቅሙ ደከመ፣ ስጋውም ላላ። በቀንና በሌሊት ትካዜው ጠናበት። የፊቱን መገርጣት በማየት ያዘኑት ነቢይ ሰለላሁ ዐለይሂ ወሰለም ለምን እንደከሳ ጠየቁት። እንዲህ በማለት ምላሽ ሰጣቸው። እኔ ላፍታም ቢሆን ካላየሁት ይናፍቁኛል፣ ከባድ የሆነ ብዥታም ይሰማኛል። አኼራዬን ሳስታውስ ላላየሁት እንደምችል ታሰበኝ። ምክንያቱም ምንም እንኳን ጀነት ብገባም እርሶ የነቢያት ደረጃ ስለሚሰጡ አላዮትም አለ። በዚህም የተነሳ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወዳጅ የሆኑ ሰዎች ሁሉ የሚጽናኑበት አንድ የቁርአን አንቀጽ ወረደ። አላህና መልእክተኛውን የሚታዘዙ እዚያም እነዚያ በእነሱ ላይ ከለገሳቸው ነቢያት ከጻድቃንም ከሰማዕታትም ከመልካሞቹም ጋር ይሆናል። የእነዛን ጓደኝነት አማረ ብሎ ሱረቱ ኒሳ ላይ አላህ ሱብሓነሁ ወተዓላ ይህንን ቃል አስቀመጠ። የኛው የሐበሻው ልጅ ቢላል ጣረሞት ላይ ሳለ አንድ ነገርን ተናገረ። ዋ ደስታዬ፣ ነገ እኮ ሙሐመድና ሰሓቦቹን አገኛለሁ። ዋ ደስታዬ፣ ነገ እኮ ሙሐመድንና ሰሓቦቹን አገኛለሁ አለ። አቡበክር ረዲየላሁ አንሁ ጣረሞት ላይ በነበሩ ጊዜ እናታችን አይሻ ረዲየላሁ አንሁ አስጠርተው ቀኑ ምንድን ነው ሲሉ ጠየቋቸው። እሳቸውም ዛሬ ቀኑ ሰኞ ነው ሲሉ መለሱላቸው። ቀጥለውም አቡበክር ረዲየላሁ አንሁ ነቢዩ ምን ቀን ነበር የሞቱት አሉ። ሰኞ የሚል ምላሽ አገኙ። እንግዲያውስ አሉ አቡበክር ረዲየላሁ አንሁ፣ እንግዲያውስ ዛሬ የሞትኩ እንደሆነ እስኪነጋ እንዳትጠብቁኝ፣ ዛሬውኑ ቅበሩኝ። የኔ ምርጥ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቅርበት ያለው ቀን ነው አሉ። ትንሽ ቆየት ብለውም ነቢዩ ሙሐመድ ሲሞቱ እድሜያቸው ስንት ነበር ሲሉ እናታችን አይሻ ረዲየላሁ አንሁ ደግመው ጠየቋት። 63 ነበሩ አሚር አልሙእሚኒን። እኔ ስንት ዓመቴ ነው ዘንድሮ ብለው ጠየቁ። 63 ነዎት አሚር አልሙእሚኒን የሚል ምላሽ ተሰጣቸው። እርካታ በተቀላቀለበት አነጋገር አልሐምዱሊላህ አሉ። ያ አላህ፣ ምን አይነት ፍቅር ነው! ምን አይነት መዋደድ! ቃላት የማይገልጸው፣ ብዕር ከቶንም የማይከትበው የዓለማት ነቢይ ሰለላሁ ዐለይሂ ወሰለም ሩህሩህነታቸው፣ እዝነታቸው፣ ፍቅራቸው፣ መተናነሳቸው፣ አክብሮታቸው የቱ የቱ ይዘለቃል? ያ አላህ፣ የእሳቸው ነገር ወደር አልነበረውም። መቼም ሊጨልም የማይችለው ብርሃናማው ፍቅራቸው አሁንም ወደፊትም ሊጠፋና ሊከስም አይችልም። ሰለዋቱላሂ ረቢ ወሰላሙሁ ዐለይህ። አላህ በአኼራ የእሳቸው ጎረቤት ያደርገን ዘንድ እንማጸነዋለን። አላህ ሱብሓነሁ ወተዓላ በእዝነቱ፣ በቸርነቱ፣ በሩህሩህነቱ፣ በይቅር ባይነቱ ይህንን ይወፍቀን። አላሁመ አሚን።
ማሻአላህ ጀዛኪር አላህ ሀምዛ፣ በጣም ደስ የሚል ነበረ። ያው እኔም ትንሽ ድምፅ ላሰማ እስከዛ ድረስ ማለት ነው። በቁርአን ላይ አልሀዛብ ላይ ማለት ነው ቁጥር 21 ላይ እንደዚህ ይላል፣ ለእናንተ አላህ የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ የሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ ይላል። እኛ ሙስሊሞች የነቢያችንን ሱና መከተል አለብን ብዬ መከተል አለብን። Just አለ አይደለም፣ ነቢያችን በሁሉም ነገር የተመሰከረላቸው ናቸው። በትዕግስት፣ እምነት፣ ወደ አላህ መቅረብ፣ ፍትሐዊነት፣ አዛኝ፣ በቃ ሁሉም ነገር ላይ የተመሰከረላቸው ነው እና እኛ የእነሱን ሱና መከተል አለብን ማለት ነው። በቁርአን ላይ ማለት ነው አልኒሳ 80 ላይ እንደዚህ ይላል፣ መልእክተኛውን የሚታዘዝ ሰው በእርግጥ አላህን ታዘዝን፣ ከትእዛዝም የሸሸ ሰው አያሳስብም፣ በእሱ ላይ።